ከእያንዳንዱ ፈገግታ፣ ከእያንዳንዱ ሳቅ እና በድንቅ ልጆች ላይ ከቀረቡ ልጆች በስተጀርባ አንድ ታሪክ አለ። እውነተኛ ልጅ፣ እውነተኛ ቤተሰብ እና ብዙ ጊዜ ገና እየጀመረ ያለ ጉዞ። ዛሬ ከካሜራ ጀርባ ምን ይመስላል የሚለውን የምናይ ይሆናል። ሦስቱ በጣም የማይረሱ ድንቅ ልጆች ላይ የቀረቡ ልጆች። በሕዝብ ተወዳጅነትን ካገኘው ከመስዑድ ናስሮ እንጀምር። ወይም አንዳንዶች እንደሚሉት የተመለሰው ልጅ። ገና በ6 ዓመቱ መስዑድ አስቂኝ ብቻ አልነበረም። እሱ በራስ የመተማመን፣ የሰላና በሆነ መንገድ ሁልጊዜ ምንም እንኳን ሳይሞክር ትኩረትን እንዴት እንደሚሰርቅ የሚያውቅ ልጅ ነው። በድንቅ ልጆች ላይ ከአንድ ጊዜ በላይ ሲቀርብ አይታችሁት ይሆናል እና ያ በአጋጣሚ አይደለም። እሱ በእውነቱ ብዙ ጊዜ ተጋብዟል እና እሱ ችሎታ ስላለው ብቻ አይደለም፣ ተመልካቾች ስለወደዱትም ጭምር ነው። መስዑድን ልዩ የሚያደርገው ቀልዱ ብቻ አይደለም፣ ሀገር ወዳጅነቱ፣ ለእናቶች ያለው ፍቅር ጭምር ነውና ከምንሰማው ውጭ ሜሱድ እንዲሁ ተጫዋችና ከካሜራ ውጭ የማወቅ ፍላጎትና ጉጉት ያለው ልጅ ነው። ሁል ጊዜ ጥያቄዎችን ይጠይቃል። ሁል ጊዜ ሰዎችን እንዲስቁ ማድረግ ይወዳል።
ፍቅር ይበልጣል ገንዘብ።
ፍቅር ይበልጣል፣ ገንዘብ ይበልጣል። እሺ፣ እንዴት?
ለምን?
ለምን? እሺ።
ለምን እንደሆነ ልንገርህ። ብር ይሄን ስትገዛ፣ ይሄን ስትበላ፣ ይሄን ስትጠጣ፣ ይሄን ሰው ስታሳክም፣ ይሄን ስታረግ፣ በትምህርት ቤት ስትከፍል፣ ምን ስታረግ ያልቃል። ፍቅር ግን ተጣብቆ እንደ ላስቲክ አይላቀቅም፣ አይፋታም። ፍቅር ይበልጣል። ለዛ ነው።
በመቀጠል ደግሞ ሪከርዶችን የሰበረ ስም ዜማ ያሬድ። ገና የ3 ዓመት ልጅ ስትሆን አሁን ላይ የመላው ኢትዮጵያ ልጆች ያውቃታል። ዜማ በድንቅ ልጆች ላይ ለመጀመሪያ ጊዜ መታየቱ ከማትረሷቸው ጊዜዎች ውስጥ አንዱ ነው። ጣፋጭ ድምጿ፣ የፊት ገጽታዋ በሕዝቡ ተወዳጅነትን እንድታገኝ አድርጋታል። በኢትዮጵያ ዩቲዩብ ታሪክም ትንሽየዋ ልጅ ብዙ እይታን በማግኘት አንደኛ ሆናለች። ከካሜራ ውጪ ዜማ በተረጋጋ ጉልበቷ፣ በትልቁ ልቧና ለሙዚቃ ፍቅር ትታወቃለች። ስሟ በአማርኛ ዜማ ማለት ነው።
ዜማ ያሬድ ገብረስላሴ ገብረ ማርያም ምራት።
ስሚ፣ ናንዬን አንዘፍንም እንዴ ዛሬ? ናንዬን አንዘፍንም ዛሬ? ለምን? ለምን?
ድንቅ ልጆች ላይ ከነበሩት አስደናቂ ልጆች መካከል ሁልጊዜ የሚነሳው አንድ ልጅ አለ። አጋፔ አብይ ይባላል። የ8 ዓመት ልጅ፣ በጥያቄ የተሞላና በሕዝቡ ወዲያው ተቀባይነትን ያገኘ ልጅ ነበር። አጋፔ በጸጥታ ጥግ ላይ የሚቀመጥ አይነት ልጅ አይደለም። ሁልጊዜ ጥያቄ በክፍሉ ውስጥ የሚጠይቅ ልጅ ነበር። ሁልጊዜ የሚናገረው ነገር አለ። ሁልጊዜ አስደሳች ነው። በተፈጥሮ የማወቅ ጉጉት አለው። አጋፔ በድንቅ ልጆች ላይ ጥያቄዎችን ብቻ አይመልስም፣ ይሞግታቸዋል፣ ያገላብጣቸዋል፣ normal ወሬዎችን ወደ ቀልድ ይቀይራቸዋል። ነገር ግን አጋፔን ልዩ የሚያደርገው ምን ያህል እውነተኛ እንደሆነ ነው። እሱ ለካሜራው አያስተባብልም፣ መስመሮችን አላስታውስም ወይም እንደ ትንሽ ትልቅ ሰው አይሰራም። የማወቅ ጉጉት፣ አስቂኝ፣ በምናብ የተሞላ ስለሆነ ነው ሰዎች እሱን የሚወዱት።
እንደሚቆርስ ሰው አስብና ዝም ብለህ ያዘው።
ዞር በይ አንቺ፣ እጅሽን አንሺ። እጅሽን ወደዛ። Okay፣ ጎበዝ።
Typical አበሻ።
ቼ ነው። A few minutes later. ትፋው፣ ከተቀጠልክ ትፋው። በቃ።
የዩቱብ ቻናሌ ቤተሰቦች፣ ቪዲዮውን እስከዚህ ድረስ ስላያችሁ አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። ቪዲዮውንም like በማድረግና comment ላይ ደስ ያላችሁን በመጻፍ ፍቅራችሁን ልታሳዩን ትችላላችሁ።